በተለይ ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዳራሽ እንዲመጡ የፈቀደልዎትን መድኃኔዓለም ክርስቶስ ስሙ የተመሰገነ ይሁን እላለሁ።
የቋንቋ መርከስ ባለበት፣ የድምፅ መለያየት ባለበት፣ የሰው ልጅ ሕይወት ሞራል፣ መንፈሳዊ ግብና የተስፋ ኃይል በቆመበት እዛ ባቢሎን እዛ ወሰዱን። ድሮ ወደ ተበታተኑበት፣ ተነጋግረው መስማማት ወዳቃቱበት፣ ተወያይተው ማረጋገጥ ወዳልቻሉበት ወደዛ ወሰዱን። ከዛ በኋላ እዛ አለቀስን፣ አለቀስን፣ በደንብ አለቀስን። ደግሞ እንዲህ አሉ፣ እስከ መሰረቷ ድረስ አፍርሷት፣ አፍርሷት የሚለውን ድምፅ ሰማን ይላል 137 ላይ። 1,739,790 አባታችን በዶላር 980፣ ዩሮ 270፣ ድርሃም 650፣ ካናዳ 5፣ ጠቅላላ 6,000 የውጭ ገንዘቦች ገቢ ሆነዋል።
ሰማኝ ደስታ እኔ በቃላት ለመናገር አልችልም። ምክንያቱም ተጀምሮ እስከሚጨረስ በእንባ ነው የጨረስኩት። ይሄ ደግሞ የደስታ፣ የኢትዮጵያዊነት፣ የንጹህ ኢትዮጵያዊነት፣ የንጹህ ሃይማኖት ፍቅር እና ከድሮ የበለጠ በልቤ ውስጥ ካለው የበለጠ መንፈሳዊ ስሜት ነው የተሰማኝ። እግዚአብሔር ይመስገን ደግሞ መምህርን ያንን ሁሉ ሕይወት አሳልፈው፣ የመከራን ጊዜ አሳልፈው ለዚህ በቅተው ይህንን ሁሉ ነገር በማድረጋቸውና እዚህ ተከልክለው የነበሩት ትልቅ ቦታ ላይ በመድረሳቸው እግዚአብሔርን አመሰግነዋለሁ።
የትም ሳንሄድ፣ የትም ሳንሄድ ድምፃችን አይሰማም። በመንደራችን ቁጭ ብለን፣ በሰፈራችን ሆነን፣ በሀገራችን ሆነን፣ አባቶች በኖሩበት ቀዬ፣ ባደግንበት መንደር እንሰደዳለን። አየህ፣ እግዚአብሔርን ስተው እንዲህ ነው። ባቢሎን እንቃጠላለን። መደማመጥ አቅቶን፣ መከባበር አቅቶን፣ መስማማት አቅቶን፣ አንድ መሆን አቅቶን፣ እየተናናቅን፣ አንዱን አንዱ እያዋረደው፣ አንዱን አንዱ እያቃለለው፣ ለካ አብረን ቁጭ ብለን ባቢሎን እንሆናለን። ጽዮንን ባሰብናት ጊዜ አለቀስን።
ዘመድኩን በቀለ ሲሆን የምወደው ልጄ ነው። እግዚአብሔር አሁንም ልጆቹን ይባርክለት እላለሁ። መምህር ግርማ ወንድሙም ላደረጉት አስተዋጽኦ፣ በልጆቻቸው አስተባብረው ላደረጉት አስተዋጽኦ ከፍ ያለ ምስጋናዬን አቀርባለሁ። በቃ ምን እኔ ቃላት ነው የሚያጥረኝ። በጣም ነው የማመሰግነው። በጣም የሁሉ በተለይ የንቁ ኦርቶዶክስ የጸሎት ንስሐ መርከብም የራሱ አስተዋጽኦ አለው። እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልኝ ከማለት ሌላ የምናገር እኔ ዛሬ የተወለድኩበት ቀን ነው ማለት እችላለሁ ማለት ነው።
መንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና።
ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድደዋቸዋልና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
መድኃኔዓለም ቤተ ክርስቲያን ወደ 2.5 ሚሊዮን ነው። እንግዲህ ይህንን ቤተ ክርስቲያን አንዱ እንደ እግዚአብሔር ፈቃድ እሳቸው ስም ለመስራት እንደምንዘጋጅ ልናረጋግጥ እንፈልጋለን።
በዳሽን ባንክ 500,000 ብር በዳሽን ባንክ ይቀበላሉ።
ገንዘብ 600,000።
በጥሬ ገንዘብ ደግሞ 600,000 ብር።